ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በዓለም ዙሪያ ያላችሁ ሁላችሁም የእግዚአብሔር ሰላም ጸጋ ይብዛላችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮዬ ለወንዶችም ለሴቶችም የሚጠቅም ነውና ይሄን ቪዲዮ like ና share ብታደርጉት ብትጠቀሙበት ደስ ይለኛል ማለት ነው። የዛሬ ቪዲዮ ምን መሰላችሁ ያመጣሁላችሁ? ከዚህ በኋላ መቼም የወንድ መላጣ አይኖርም ማለት ነው። የወንድ መላጣ አይኖርም። በአማዞን ላይ፣ አማዞን በተለያዩ ቦታዎች ላይ ይሸጣል ማለት ነው። የሽንኩርት ውሃ እየገዙ ሲጠቀሙ በጣም ብዙ ኬሚካሎች አሉትኝ። ግን ቤታችን ያለምንም ኬሚካል አዘጋጅተን መጠቀም እንችላለን። አንደኛ ገንዘባችን ቆጥበን፣ ሁለተኛ ደግሞ ከቤታችን fresh በሆነ ነገር መጠቀም ማለት ነው። ዛሬ ያመጣሁላችሁ ከዚህ ጋር እንደምታዩት ሁለት ቀይ ሽንኩርት አዘጋጅቻለሁ። የሌላችሁ አትጨነቁ፣ እኔ ስላለኝ ነው የምጠቀመው ይሄን ማለት ነው። ለሽታ ሽታውንን እንዲያጠፋው፣ የሽንኩርቱን ሽታ እንዴት አድርጎ እንዲያጠፋልን፣ የሽንኩርት ሽታ በፍጹም የለውም። እኔ አንድ ወር ተጠቅሜበታለሁ ማለት ነው። ሴትም ወንድም መላጣ ሊኖር አይችልም። ሴቶችም ለአንድ ወር ተጠቀሙበት። የፊታችሁ እየተላጠ የሚሄደው ወይንም ፀጉራችሁ የሚረግፈው ወይንም ፀጉራችሁ የሚሳሳው ይቀንሳል ማለት ነው። መቼም ይሄ እንትን ቀረፋ በየቤታችን ይኖራል ብዬ አምናለሁ ማለት ነው። የሻይ ቀረፋ በጣም በጣም አሪፍ ሽታው እንዳይኖረው ያደርጋል። Rosemary ደግሞ ካላችሁ rosemary አድርጉበት ማለት ነው። እኔ ይብላችሁ ከዚህ ጋር fresh rosemary አለኝ። ያው የሌላችሁ ምንም አይደለም። የሌላችሁ ሽንኩርቱንና ይህንንን ቀረፋውንን በአንድ ላይ መጠቀም ትችላላችሁ። ይህን ከፈጫችሁት በኋላ በዚህ በቀረፋው ታፈሉትና ትጠቀማላችሁ ማለት ነው። እኔ ደግሞ ይሄን ከፈጨሁት በኋላ አጥልዬ ካጠለልኩ በኋላ rosemary ውንን እዚህ ጋር ያለውንን ቀረፋና ከዚህ ጋር ደግሞ የሀገራችን መልካም መዓዛ ያለው አደስ ቅጠል አለኝ ማለት ነው። አደስ ቅጠል እንግዲህ በየሁሉም ካለ መጠቀም ትችላላችሁ። እኔ ያለሁበት ሀገር ሁሉም ነገር አለበት። አደስ አለ፣ የምንፈልገው ነገር ግቢያችን ስላለ እጠቀማለሁ ማለት ነው። ይሄ አደስ የሽንኩርቱን ሽታ በፍጹም በፍጹም ሽታውን ያጠፋዋል ማለት ነው። አሁን እኔ እንግዲህ ማዘጋጀው rosemary እና አደሶችንን፣ እነዚህ አደስና rosemary ቀላቅዬ ዘፍዝፌ ነው የምተወው። ይሄንንን ከፈጨው በኋላ አፈለዋለሁ። ይሄንም አብሬ አፈላና አጥልዬ ከነዚህ ጋር ዘፍዝፌ ተዋለሁ። አሁን እኔ የምጠቀመው ሁለት ቀይ ሽንኩርት ነው። ሁለቱን ቀይ ሽንኩርት ከዚህ ጋር ይኸውላችሁ በእንደዚህ አይነት መልኩ ልጬ አዘጋጅቼዋለሁ። አሁን ቀጥታ ወደ መፍጫው ሄዳለሁ፣ አሳያችኋለሁ። ተከታተሉ። እንደምታዩት ሽንኩርቱን ወደ መፍጫው አስገባው ማለት ነው። እዛ ላይ አንድ ብርጭቆ ውሃ ጨምርበታለሁ ማለት ነው። ሽንኩርት በተፈጥሮ ውሃ ቢኖረውም ግን እኛ ለጸጉራችን ስለምንፈልገው አንድ ብርጭቆ ውሃ ጨምሬበታለሁ። በጨመርኩት በኋላ ያው እንግዲህ እፈጨዋለሁ ማለት ነው። በደንብ ላም ብሎ መፈጨት አለበት። ውሃ ያው እኔ ውሃ ያበዛሁትኝ እኔ ማዘጋጀው ለአንድ ሳምንት የሚያቆይ ነው የማደርገው ማለት ነው። ምክንያቱም አንድ ሳምንት ስጠቀምበት ከሻምፖ ጋር ውስጥ አስገባውና ሻምፖ ላይም ልጆች እንዲታጠቡበት አደርጋለሁ ማለት ነው። ምክንያቱም እሺ አይሉም፣ ዝም ብሎ እንደኔ ለመቀባት ምናምን እሺ ስለማይሉኝ ካሜራውን እዚህ ጋር ጠጋ አድርጌው ለካ ሙሉውን አላወጣልኝም ማለት ነው። ግን ምንም ማለት አይደለም እና ያው በዚህ አይነት መልኩ ፈጭቼዋለሁ ማለት ነው። አሁን እንደምታዩት ያው ከዚህ ጋር ይሄን አቅርቤያለሁ ማለት ነው። ማጥለያ ደግሞ የምታገኙትን አንድ እንትን ማዘጋጀት ትችላላችሁ። እኔ ከዚህ ጋር ትንሽዬ ፎጣ ማጥለያ አለኝ ማለት ነው። እዚህ እንደዚህ አደርገዋለሁ። ከዛ ይሄን የተፈጨውን እዚህ ጋር እንደዚህ አደርገዋለሁ።
ያችሁ እንደ ጭምቅ አረኩትኝ፣ የምንም የለውም። አሁን ይሄን አወጣሁ። አያችሁት? ይሄ ሮዝመሪ። አሁን ይሄ ምንድን ነው ማደርግ? ወደ ብረት ድስት ገለብጠዋለሁ እና እጥደዋለሁ ማለት ነው። አሳያችኋለሁ። አያችሁ፣ እች ብረት ድስት አለችኝ። እች ብረት ድስትን የምጠቀማት ለፀጉሬ ብቻ ነው። የፀጉር የሆነ ነገር ብቻ ነው የምጠቀምባት እና ይኸውላችሁ እዚህ ይሄን ወደዚህ ገለብጣለሁ ማለት ነው። ከዛ ምን አደርጋለሁ? አብሮ እንዲፈላ የምፈልግ ይሄን ነው። ቀረፋውን አብሮ እንዲፈላ አደርገዋለሁ። አያችሁት አይደል? እዚህ ጋር የሽንኩርቱ ከለሩ ሲያምር እዚህ ጋር ይኸው እሳት ጣድኩት ማለት ነው። እንዲህ ከፈላ በኋላ አወጣውና ሮዝመሪውን እና አደሱን ቅጠል ዘፍዝፌ ተዋለሁ። አንድ ሽታ አይኖረውም። እኔ ማዘጋጀው ለአንድ ሳምንት የሚሆነኝ ነው። አያችሁት? ለአንድ ሳምንት፣ ምክንያቱም ማቀዝቀዣ ስለማስቀምጠው ምንም ችግር የለውም። ፈልቶ ሲጨርስ ተመልሼ እመጣለሁ። አያችሁት? በዚህ መልኩ እየፈላ ነው እንግዲህ አይናችን የሚያስለቅሰን አያችሁት? ነጭ ወተት ብሎ የሚወጣው እንዴት እንደሰፈፈ አያችሁት? እኔ በርከት አድርጌ ሁለት ራስ ነው ያደረኩት። እናንተ ግን አንድ ራስ ማድረግ ትችላላችሁ ማለት ነው። እኔ ሁለት ራስ ያደረኩትና ውሃውን በርከት ያደረኩትኝ ሳምንቱ ሙሉ ነው የምጠቀምበት። እንደገና ደግሞ ከፀጉር መታጠቢያው መጨረሻው መለቅለቂያ conditioner ላይ አደርግና ለልጆችም ሌሎችም እንዲጠቀሙበት አደርጋለሁ ማለት ነው። አሁን ልጆችን ተቀቡ ብላቸው እሺ ስለማይሉኝ ከሚታጠቡበት conditioner ኡ ላይ ግን እንደዚህ ጨምረዋለሁ ማለት ነው። አሁን እንደዚህ ከፈላ በኋላ ምን አደርግበታለሁ? ይኸውላችሁ አያችሁት አይደል? አደሱንና ይሄን rosemary አስገባና ግን አላፈላውም ማለት ነው። አላፈላውም። እንደምታዩትኝ እዚህ የወጥ እንትኑ ልገልብጠው አያችሁት? እንደዚህ አድርጌ እንዳይፈላ አጠፋዋለሁ። ምክንያቱም ከዚህ ጋር ያለው ሽታው እንዲሄድብኝ ስለማንፈልግ ማለት ነው። እንደምታዩት እንደዚህ ዘፍዝፌ ተወዋለሁ። ከበረደ በኋላ ወደ ጠርሙስ ነው የምገለብጠው ማለት ነው። አላጠለውም አልለውም። ይሄ ከበረደ በኋላ ወደ ጠርሙስ እንደዚሁ እንዳለ እስከ ሮዝመሪው፣ እስከ ቀረፋው፣ እስከ አደሱ ቅጠል እንደዚህ እንዳለ እገለብጠውና ወደ ጠርሙስ አስቀምጠዋለሁ። ከዛ ማቀዝቀዣ አስቀምጥና በመቀነሻ እየቀነስኩ እቀባዋለሁ ማለት ነው። ከዚህ በኋላ ፀጉራችሁ አንዳችም አይላላጥም፣ አይመለጥም። የተመለጣችሁ ወንዶችም የቱርክ ሂዳችሁ ገንዘባችሁን ከፍላችሁ ከምታሰሩ ይልቅ በእንደዚህ አይነት ብትጠቀሙ የተመረጠ የተመረጠ ይሆናል ማለት ነው። ተመልሼ ስቀባ አሳያችኋለሁ። ለአሁኑ በዚህ አበቃለሁ። እንደምታዩት ይኸው ከዚህ ጋር ባዶ እቃ አለኝ። ከዚህ ጋር ይኸው በርዷል ማለት ነው። አሁን ምንድን ነው የማደርገው? ይሄን ያው በእጄ ነው የምነካው። እንዲያደርግና ጥፍጥፍ አድርጌ ወደዚህ አስገባዋለሁ። ያችሁት ይኸው እንደምታዩት እዚህ ገለብጠዋለሁ ማለት ነው። እንደዛ እየቀነስኩ እቀባለሁ ማለት ነው። አሁን ይሄን እንዴት አድርጌ እንደመቀባ አሳያችኋለሁ። ይሄን ግን ማቀዝቀዣ ውስጥ አስቀምጥና እያጠለልኩ እቀባለሁ። ይሄው እንደምታዩት እዚህ ውስጥ አስገብቼ አይታችሁታል ማለት ነው። እንደሁላችሁ አሁን ምን አደርጋለሁ? አያችሁት? እንደዚህ አጠላለሁ። የምፈልገውን ያህል አጠላለሁ ማለት ነው። ምን የሌለው አለ? ሽታው ደስ ሲል እውነት። ይሁት ይሄ የሽንኩርት ውሃ ማለት ነው። ከዛ ምን አደርጋለሁ? እዚህ ጨምረዋለሁ።
Spray ማድረግ ትችላላችሁ፣ እንደዚህ በሚነፋው ማለት ነው። Spray በሚረጨው አያችሁት። ወንዶቹ ከዚህ በኋላ ሄዳችሁ ቱርክ ፀጉር ማስቀጠል አታስቀጥሉ። አያችሁ፣ የኔ ፀጉር ከ5 ዓመት በፊት በጣም ቆንጆ ቆንጆ ፀጉር ነው የነበረኝ። ግን ያው በሆነ አደጋ ምክንያት ሐኪም ቤት በነበርኩበት ጊዜ ፀጉሬ በጣም ተጎድቶ እንግዲህ 2 ዓመት ሳይበጠር በሳምንት አንድ ቀን እየታጠበ ያው የታጠበው ዞሮ ተሸፍኖ እስከሚያጥቡኝ ድረስ ፀጉሬ በጣም እንትን ብሎ ከዛ ያው ተቆረጥኩት ማለት ነው። እና ፀጉሬ በጣም ተበሳቅሎ ሙጥት ብሎ ነበር። እና አሁን እንግዲህ ያው ራሴን እንትን ማለት ከጀመርኩ በኋላ ነው ማንቀሳቀስ እንደዚህ እንትን ማለት የጀመርኩ ማለት ነው። አሁን ደግሞ እግዚአብሔር ይመስገን ፀጉሬ በጣም ነው የተመለሰልኝ፣ በጣም ነው ለውጥ ያገኘሁበት ማለት ነው። ይሄኛው እጄ በደንብ ስለማይደርስልኝ ነው እንደዚህ ወደ አንድ ጎን እንዲህ ምናምን ስል ምን ሆነሽ ነው ትሉኛላችሁ። እና ይሄኛው እጄ እንትን ስለማይደልኝ ነው። አሁን ምን አደርጋለሁ መሰላችሁ? ይሁላችሁ እንደዚህ አድርግና ፀጉሬን እየቀነስኩ እንደዚህ አያችሁት፣ ይህ እንዴት እንደሚንጠበጠብ አያችሁት አይደል? አይናችሁ እንዳይገባ በጣም ጥንቃቄ ያስፈልጋችኋል። እና መላጣ ወንዶች ከዚህ በኋላ ሄዳችሁ ቱርክ ፀጉር ማስተከል ይቅርባችሁ ማለት ነው። ከቤታችሁ እንደዚህ የሽንኩርት ውሃ በተለያየ ነገር እንደዚህ አዘጋጅታችሁ አያችሁት እንዴት እንደሚንጠለጠል እንደዚህ መቀባት ትችላላችሁ። ሽታ የሚባል ነገር የለውም። በእውነት ይሄ ሽታ የሚባል ነገር የለውም። ደስ ይላል። ምክንያቱም ከዚህ ጋር ያሉት ብዙ እንትኖች ነው ያደረግኩበት ማለት ነው። ብዙ ሮዝመሪ አለው፣ አደስ አለው። አደስ ባታገኙ ምንም ችግር የለውም። እኔ አደስ ያደረኩበት ስለማገኝ ነው ስላለ ማለት ነው። ቀረፋ ደግሞ በማንኛውም ሀገር ሞልቷል ማለት ነው። ስለዚህ ቀረፋ በብዛት አድርጉበትኝ። የሽንኩርቱን ሽታ የቀረፋው ሽታ ያጠፋዋል። አያችሁት? እንደዚህ ነው እንግዲህ እያንዳንዱን ፀጉር እንደዚህ እየከፈላችሁ እንደዚህ በአንድ ቀን ወይም በ2 ቀን ለውጥ አትጠብቁ እህቶቼ። የአንድ ቀን የ2 ቀን ለውጥ አገኘን፣ በ2 ቀን ፀጉራችን ተለወጠ፣ በ2 ቀን ፀጉራችን አደገ ብለው የሚሏችሁ አውቀው ነው። የህንድ ፀጉር እየቀያየሩ ይሄን አስረግጬ እነግራችኋለሁ። የህንድ ፀጉር እየቀያየሩ አጭር ፀጉር ተሰካና የመጀመሪያው ፀጉሬ ትልሻለች። ከዛ ደግሞ ረዘም ያለ የህንድ ፀጉር ታመጣ ትቀጥልና በ2 ቀን በ3 ቀን ፀጉሬ አደገልኝ ብለው የሚሰሩ በጣም ስህተተኞች ናቸው። እነሱ እንደዛ የሚያደርጉ እይታ እንዲኖራቸው እንጂ የእውነት ፀጉራቸው በ2 ቀን አድጎ አይደለም። በ2 ቀን ምንም የሚያድግ የለም። እንኳን አይደለም ፀጉርን ያክል ይቅርና አትክልት እንኳን በ2 ቀን አያድግም። ውድ የሀገሬ ልጆች እዚህ ጋር እንዳትሸወዱ እሺ። በ2 ቀን ያድጋል ብለሽ እንዳትጠብቂ። በ2 ቀን ያድጋል ብላችሁ እንዳትጠብቁ ማለት ነው። እኔ አሁን ሽንት ቤት ገብቼ ያላሳየኋችሁ ከዚህ ጋር ቁጭ ብዬ ማሳያችሁ ይሄ ቪዲዮ ሳይቆራረጥ ምን ሳይል ምንም ሳልቆርጥ ማለት ነው። ቀጥታ edit የለ ምን የለ እንድታምኑ እንድታዩ ብዬ ነው ካጠገባችሁ ሳልቆራርጥ እንደዚህ የማሳያችሁ ማለት ነው። ስለዚህ ይሄ በ2 ቀን ፀጉር ሊያድግላችሁ እንዳትጠብቁ። ቢያንስ ቢያንስ አንድ ወር ለውጥ ታያላችሁ። እኔ አሁን በአንድ ወር ውስጥ ይሄ በቅሎልኛል። አያችሁት? ይሄ መላጣ ነው የነበርኩት። ይሄ አብቅቶ ነበር፣ ግን ይሄ አዳዲስ ፀጉር ነው። ይሄ የምታዩት ይሁላችሁ። ይሄ ፊቴ፣ ይሄ ግንባሬ አዳዲስ ፀጉር ነው የምታዩት ማለት ነው። ስለዚህ በአንድ ወር ለውጥ ታገኛላችሁ። በአንድ ወር ፀጉራችሁ ቆዳችሁ ያበቅላል። ቆዳችሁ በደንብ ያበቅላል፣ እያደገ ይሄዳል።
ስለዚህ ቢያንስ ቢያንስ አንድ ወር ጠብቃችሁ ነው ለውጥ ማግኘት የምትችሉ ማለት ነው። በየሁሉም ሰው ቤት ሽንኩርት አለ። ብዙዎቹ አማዞን ላይ ይገዛሉ፣ ከተለያየ ላይ ይገዛሉ። ግን አማዞን ላይ የምትገዙት ኬሚካል አለው፣ ማቆያ ኬሚካል አለው። ከቤታችሁ fresh የሆነውን ነገር መጠቀም ስትችሉ ለምን ገንዘብ አውጣችሁ አማዞን ላይ መግዛት ትገዛላችሁ? Why? አሁን እኔ ይሄን ማቀዝቀዣ ነው የማስቀምጠው። ማቀዝቀዣ አስቀምጬ በቃ በቀን በቀን ወይንም ደግሞ በሳምንት 3 ቀን ወይም 2 ቀን እንደዚህ ይቀባዋለሁ። አሁን ይሄንን እንደዚህ አድርጌ ጉንጉን አድርጌ ተዋለሁ ማለት ነው። ይኸው ሽታ የሚባል የለው፣ ደስ የሚል ሽታ ነው ያለው። ይሄ የፊታችሁን እንዲያርጋችሁ አይናችሁ እንዳይገባ ጥንቃቄ አድርጉ። ይኸው አያችሁ አድርጌ የፊቴን እንደዚህ ያደርገዋል። ጥግብ እስከሚል እንዲያጠጣሁት ማለት ነው። ሳሽት ማሸት፣ ምክንያቱም ዋናው ቆዳችን ነውና ቆዳችን እንዲያገኘው እዛ ጎነጉነዋለሁ ማለት ነው። ከሶስት ጉንጉን አድርጌ ተዋለሁ እና ማንኛውም ሰው እንዲያርጉ መጠቀም ይችላል። ውድ የሀገሬ ልጆች አማዞን ወይንም ሌላ ላይ ኬሚካል ያለው አትግዙ፣ ወይንም ፀጉራችሁን ሄዳችሁ አትሰፉ፣ አታስቀጥሉ። በራሳችሁ ውበት በራሳችሁ ፀጉር መምጣት ትችላላችሁ እላችኋለሁ። እህቶቼ ወንድሞቼ፣ ይህን ቪዲዮ ከወደዳችሁት እስከ መጨረሻው አይታችሁ like፣ share፣ comment አድርጉ እላለሁ ማለት ነው። በሌላ በአዲስ ቪዲዮ እስከምመጣ ድረስ ሰላም፣ እግዚአብሔር በያላችሁበት ይጠብቃችሁ፣ ይጠብቀን። ደህና ሁኑልኝ። Bye bye። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። ሀገራችን ኢትዮጵያ ሰላም ያደርግልን። ሽንኩርት ለፀጉር እድገት እንዳንመለጥ ማለት ነው። Bye bye።